ይህ አዋዜ ሰበር ነው። የሩሲያ ፕሬዝደንት ቭላዲሚር ፑቲን ሀገራቸው ከቻይና ጋር ያላትን ግንኙነት ከዚህ በፊት መቼም ሆኖ የማያውቅ ከፍተኛ ደረጃ ሲሉ ገለጹ። ይህ በእንዲህ እንዳለም የሰሜን ኮሪያው ኪም ጆንግ ኡን ጥይት በማይበሳው ባቡራቸው ቤጂንግ ገብተዋል። ከባቡራቸው ወርደውም ከፕሬዚደንት ሺ ጂንፒንግና ከሩሲያ ፕሬዚደንት ቭላዲሚር ፑቲን ጋር አንድ ላይ በመሆን ተወያይተዋል። ነገ ቤጂንግ ጃፓን በሁለተኛ ዓለም ጦርነት እጇን የሰጠችበትን 80ኛ ዓመት በታላቅ ወታደራዊ ሰልፍ ታሳያለች። ዓለም በትኩረት የሚከታተለው ሆኗል። ወደ አበይት ወሬዎቹ እንገባለን። እውነተኛ ታሪክ ነው፣ ልብ ወለድ አይደለም። እግሩ ታጥፎ የተወለደ እግሩ ተዘርግቶ ተራመደ። በእጅ ሜድ ስፖርት በዓለም የድንቅ ነገሮች መዝገብ ውስጥ ኢትዮጵያ ሀገሩን አስመዘገበ። ታምሩ ታምረኛው ሰው ድንቅ መጽሐፍ በገበያ ላይ። ታምሩ የተፈጥሮ ዕጣ ፈንታ ሆኖ ከጉልበቱ በታጠፈና መጫሚያ ተረከዙ እንደ ከዘራ በታጠፈ እግር ደረቁን መከራና ተያይዞ ያለውን አጉል አምልኮ superstition ተጋፈጠ። ጉልበቱን ጫማ አድርጎ በቅዱስ ላሊበላ ውቅር አብያተ ክርስቲያናት ንጣፎችና ደረጃዎች እየወጣና እየወረደ ለመነ። ገና ጉልበቱ ቢታጠፍ መርገጫው እንደ ከዘራ ቢቆለመምም አይነገቡ ሕፃን ታምሩ ዘገየን የሕይወት ፍልቅልቅነት፣ የሕይወት ፎለፎልነትና ሳቅ በጭራሽ አላጠፋውም ነበረ። ሰዎች ወደ እሱ ይሳቡ ነበረ። አንድ ቀን ከጭኑ በላይ ኃይለኛ ንፍፊ ታመመው። ቁስሉ ታዳጊውን ታምሩ ፍልቅልቅነቱን፣ ፎለፎልነቱን፣ ሳቂተኛነቱን ከፊቱ ብስ አድርጎ ጠረገው። ታምሩ መረረው። ወደ ቅዱስ ሚካኤል ቤተ መቅደስ ፊት ለፊት The Symbol of Adam የምትባለው ዋሻ ውስጥ አለቀሰ። እግር ነሳኝ፣ ሳላማርር በደስታ ኖርኩ። ይህንንስ መቋቋም አልችልም፣ ግደለኝ ወይም አድነኝ ብሎ አለቀሰ። ጨርሶም እምባውን አብሶ ሳይደርቅ ዋሻዋን ለቆ እንደወጣ አንድ ሰው አየው። ብታምኑም ባታምኑም ለአጥንት ሕሙማን በበጎ ፈቃደኛነት እገዛ ለመስጠት የመጡ ዶክተር ሞሪስ የተባሉ ይሁዲ አሜሪካዊ ከነባለቤታቸው ነበሩ። ሚስቲቱ 1 ብር ሰጡት። ታምሩ የዕለት ሳንቲሙን እንጂ የጸሎት ምላሹን ያገኝ አልመሰለውም ነበረ። ሚካኤል እዚያውና ወዲያው ጸሎቱን የሰማ አልመሰለውም ነበረ። የዶክተር ሞሪስ ዓይን የታዳጊውን የታጠፉና የተቆለመሙ እግሮች ላይ አረፈ። በአቧራ ጠቁረዋል። ሳይጠየፉ በእጆቻቸው መዳፍ ላይ አሳርፈው በጣቶቻቸው እየነካኩ እየገለባበጡ አዩት። ይድናል እኮ አሉና ንገሩት አሉ ባጠገብ ላሉ ኢትዮጵያውያን ቱሪስቶች። ታምሩ ይድናል እኮ የሚለውን ሰማ። አዲስ አበባ መምጣት ብቻ የሚለውን ሰማ። ታምረኛው ሰው መጽሐፍ በገበያ ላይ። መጽሐፉን ከመጽሐፍት መደብሮችና ከአዟሪዎች እንደዚሁም በአማዞን ያገኙታል። ለተጨማሪ መረጃ ስልክ ቁጥር 0922 35 12 10፣ 0911 76 69 42 ወይም ባለታሪኩ የሚገኝበት ጀርመን አገር ስልክ ቁጥር +49 174 33 257 95 ይደውሉ። ታምረኛው ሰው የታምሩ ዘገየ እውነተኛ ታሪክ ይግዙ። የሩሲያ ፕሬዚደንት ቭላዲሚር ፑቲን ሀገራቸው ከቻይና ጋር ያላትን ግንኙነት ከዚህ በፊት መቼም ሆኖ የማያውቅ ከፍተኛ ደረጃ ሲሉ ገለጹ። ፑቲን ይህን ያሉት ለረጅም ጊዜ ሲጓተት የቆየውን ከራሽያ ተነስቶ ሞንጎሊያን አቋርጦ ቻይና የሚደርስ የተፈጥሮ ጋዝ ማስተላለፊያ ቧንቧ ዝርጋታ ስምምነት በተፈራረሙበት ሥነ ሥርዓት ላይ እንደነበረ ዘገባዎች ያመለክታሉ። ፑቲንና የቻይና ፕሬዚዳንት ሺ ከሞንጎሊያ ፕሬዚደንት ጋር ሆነው በቻይናው መሪ ይፋ መኖሪያ ቤት ውስጥ ሻይ ፉት እያሉ ለሰዓታት መወያየታቸው ተዘግበዋል። ግዙፉና ሳይቤሪያ 2 የሚሰኘው የጋዝ ቧንቧ ማስተላለፊያ ለዓመታት በንድፍ ደረጃ ጠረጴዛ ላይ የኖረ ነው። ይህ አሁን የቀለመ ስምምነት ለፕሬዚደንት ፑቲን አበይት ድል መሆኑ ታውቋል። ምክንያቱም ፑቲን እሳቸውን ትጥቅ ለማስፈታት ሲሉ ምዕራባውያን ባረባረቡት ማዕቀብ ሞስኮ ወደ እነሱ ትልከው የነበረውን በብዙ ቢሊየን ሜትር ኩብ የሚቆጠር የተፈጥሮ ጋዝ ወደ ቻይና በማዞር አውሮፓን ለመተካት ያስችላቸዋል። ይህ ብቻ አይደለም። ፑቲንን ከዩክሬኑ ፕሬዚደንት ዘለንስኪ ጋር ፊት ለፊት ለማስቀመጥና ራሽያ ጦርነቱን የማቆም ሂደቱን እሺ ብላ እንድትቀበል ለማስገደድ የአሜሪካው ፕሬዚደንት ዶናልድ ትራምፕ የራሽያን ቁጥር አንድ ገበያተኞች ቻይናና ህንድን በታሪፍ ማዕቀብ ለማስገደድ ያስታወቁት እርምጃ ላይ ምላሳቸውን የሚያወጣ ስምምነት ተደርጎ ታይቷል። ትራምፕ እስካሁን የነበረውን ለመቁረጥና በዚህም ማስፈራሪያ ቻይናና ህንድን ለማቀብ ዕቅድ ቢኖራቸውም የቻይና ፕሬዚደንትና ፑቲን እንደዚሁም የሞንጎሊያ አቻቸው ገና ለሚቀጥሉት ዓመታት ሌላ አዲስ ስምምነት አቅልመዋል። አዲሱ የቧንቧ መስመር በየዓመቱ ከምዕራብ ሩሲያ 50 ቢሊዮን ሜትር ኩብ እየቀዳ በሞንጎሊያ አቋርጦ በየዕለቱ ለቻይና ያፈሳል። ተንታኞች ከዚህ ቀደም እንዳሉት ይህ ለአንድ ቻይና ከእስካሁኑ በተጨማሪ የሚንዠቀዠቅ ጋዝ ሩሲያ በማዕቀብ ምክንያት ከምዕራባውያን ያጣችውን ገበያ ግማሽ በግማሽ የሚክሳት ወይም የሚያካክስ ነው። ስምምነቱ ለ30 ዓመታት የሚጸና፣ ዋጋውም አውሮፓውያኖች ይከፍሉት ከነበረው ቀነስ ያለ ነው ተብሏል። ግዙፉ የሩሲያ የጋዝ ኩባንያ ጋዝፕሮም ዋና ሥራ አስኪያጅ አሌክሲ ሚለር እንዳስታወቁት፣ ሚለር ለሀገሪቱ ዜና ምንጭ ታስ ሲናገሩ ስራው ከፍተኛ ካፒታል የሚፈስበት እጅግ ግዙፉ የዓለማችን የጋዝ ፕሮጀክት ይሆናል ብለዋል። ቻይና ገና አላረጋገጠችም። ቭላዲሚር ፑቲን ባለፈው እሁድ ቻይና ከገቡ ወዲህ ከፕሬዚዳንት ሺ ጋር የመጀመሪያ መደበኛ ውይይታቸውን ያደረጉት ዛሬ ነው። ውይይታቸው የተካሄደው ቻይናዎቹ The Great Hall of the Peoples ብለው በሚጠሩት ቤተ መንግሥት ነው፣ ቤጂንግ ውስጥ። ነገ ሮብ ቻይና በሁለተኛ የዓለም ጦርነት ፍጻሜም ጦረኛዋ ጃፓን እጅ የሰጠችበትን 80ኛ ዓመት በከፍተኛ ጉጉት እየተጠበቀ በሚገኝ ታላቅ ወታደራዊ ትዕይንት ታከብራለች። ፕሬዚደንት ፑቲን ለሺን ሁለቱ ጎረቤታም አገሮች በጦርነቱ ጓዶች እንደነበሩ በማስታወስ ሲናገሩ ያኔም አብረን ነበርን፣ እነሆ አሁንም አብረን ነን ብለዋል። ይህ በእንዲህ እንዳለ በዚህ በነገው ታላቅ የቻይና የቤጂንግ ትርኢት ላይ ለመገኘት ከፕሬዚደንት ሺንና ፑቲን ጎን ቆሞ ትዕይንቱን ለመካፈል የሰሜን ኮሪያው መሪ ኪም ጆንግ ኡን በጥይት በማይበሳው ባቡራቸው ተጉዘው በዛሬው ዕለት ቻይና ገብተዋል። አንድ የሰሜን ኮሪያ መሪ በእንዲህ አይነቱን የቻይናን ወታደራዊ ትርኢት ከሀገሪቱ መሪ ጎን ሆኖ ሲመለከት ከብዙ ዓመታት በኋላ ኪም ጆንግ ኡን የመጀመሪያ ናቸው። ከዚህ በፊት የተካሄደው ወደ ኋላ በፈረንጅ 1959 ዓ.ም. አያትየው ኪም ኢል ሱንግ በተመሳሳይ ሁኔታ ተገኝተው ያደረጉት መሆኑ ተዘግቧል። በነገራችን ላይ በአሁኑ ሰዓት ቻይና ከሚገኙና በዚህ ታላቅ የቻይና ቴክኖሎጂ ወታደራዊ ምጥቀት በሚገለጽበትና በማንኛውም ሰዓት ከአሜሪካ ጋር ሊፈነዳ ለሚችል ጦርነት ሁለንተናዊ ዝግጁነት እንዳላት የሚያሳይ ሰልፍን የሚመለከቱት የኢራኑ ፕሬዚደንት ፔዜሽኪያንንም ይጨምራል። እንዲሁም የኩባው ፕሬዚደንት አሉ። በጠቅላላው ወደ 20 ሀገራት የሚደርሱ የደቡብ ኤሽያ ሀገራትን ያካተተ የመሪዎች ስብስብ ቻይና ውስጥ እንደሚገኝ ተዘግቧል። ኢሳያስ፣ እንግዲህ እንደሰማኸው ነው።
ዓለም የነገው የቻይና ነጻነቷን ያወጀችበት 80ኛ ዓመቷን የምታከብርበት ታላቅ ቀን ነው። ይሁን እንጂ በሌላ መልኩ ደግሞ ስንመለከተው ሩሲያ በትናንትናው ዕለት ለሌላ ማዕቀብ የምትዘጋጅበት ቀን ነበረ።
ዛሬ ላይ ደግሞ ስንሰማ ሩሲያ ከቻይና ጋር ሁለንተናዊ የንግድ ስምምነት በተለይ ጋዝን በተመለከተ ያበሰሩት የምስራች አመላካች አይደለም ወይ? ዶናልድ ትራምፕ አንድ ማዕቀቡን ለምን አልቀጠሉበትም? ሁለት ደግሞ ህንድ ማዕቀቡን በጸጋ ተቀብላ ምላሽ ሰጥታለች። ይህ መሆኑ በህንድ፣ ቻይና፣ ሩሲያ እና ብራዚል ያለውን አንድነት ወይም ከአሜሪካ ሊያጡ የሚችሉትን ገበያ እርስ በርስ በመጣመርና በመተሳሰር ለማግኘት የሚሄዱበት መንገድ አሜሪካ እንዴት ታየዋለች?
በካሳንቺስ ሰማይ ላይ ማራኪ እይታ ካላቸው ራዲሰን ብሉ ሆቴል፣ ኢንተርኮንቲኔንታል፣ ሂልተን እንዲሁም የተለያዩ ዘመናዊ መናፈሻዎችን ይዘን መጥተናል። አያት ሪል ስቴቶች ነን። በ22 ሄክታር ላይ ያረፈ እጅግ ዘመናዊ መንደር፣ በውስጡም የልጆች መጫወቻ፣ የጤናና ትምህርት ተቋማት፣ ሰፊ የመኪና ማቆሚያ፣ ዘመኑን ከሚመጥን የኤሌክትሪክ ቻርጅ ቦታ ጋር የ futsal፣ የ ground tennis ና የቅርጫት ኳስ መጫወቻ ቦታዎችንም የያዙ ናቸው። እነኚህ ቤቶች ከባለ አንድ መኝታ እስከ ባለ አራት መኝታ ቤት ያላቸው ሲሆን ከሰፊ የካሬ አማራጮች ጋር በፈለጉት የወለል መጠን ይዘንሎት መጥተናል። በ10% ቅድመ ክፍያ ቤቶን መርጠው መግዛት ሲችሉ ቀሪውን ያለምንም ወለድና ተጨማሪ ክፍያ fixed በሆነ ዋጋ በ30 ወራት የሚከፍሉ ይሆናል። በተጨማሪም ከ40% በላይ ለሚከፍሉ ደንበኞች ከ8% እስከ 20% የሚደርስ ቅናሽ የምናደርግ ይሆናል።
ይሄ በማንኛውም መንገድ አሜሪካ በበጎ የምትመለከተው አይደለም፣ ሊሆንም አይችልም። በትናንትናው ዕለት ዘገባችን አድማጮቻችን የሚያስታውሱ ከሆነ ፕሬዚደንት ሺ የቀደመውን የአውሮፓውያንን አሜሪካ ያቀናቸውንና ራሳቸው ፕሬዚደንት ጆ ባይደን እየሸረሸሩት ወይም እየታገሉት ነው የሚባለውን ስርዓት የሚተካ አዲስ አይነት የዓለም ስርዓት ለማንጋትና የዚህም መሪ ቻይናና አጣማሪ ራሽያ ሆነው ነው የቀረቡት። እና ትልቁ መልእክትም አንዱ የቻይናው መሪ ያነሱት አንደኛ የምዕራብ አሜሪካንን በተመለከተ በቀዝቃዛው ጦርነት mentality፣ በቀዝቃዛው ጦርነት ልቦና ውስጥ ነው የምትገኘው። ስለዚህ የቻይናን ተፈጥሯዊ እድገት ወይም እንግዲህ ዋናው ነገር ነፃ ገበያ ማለት ነፃ ፉክክር ማለት ነው፣ አይደለም እንዴ? እና ይሄንን በመጻረር የቻይናን እድገት ለመሸቀብና ብሎም በወሳኝ መልኩ ለመቀልበስ የመጣችበትን አስርተ ዓመታት ያክል ወደኋላ አሽቀንጥሮ ለመጣል ያቀደ አካሄድ ነው ያላት ነው አሜሪካን የሚሉት። ስለዚህ ቦምብ አይወራወሩም፣ መድፍ አይተኮስም፣ የጦር ጀቶች አይፋጩም እንጂ technically አሜሪካ ቻይናን በጠላትነት መድባ ነው የምታያት። በባላጋራ በባላንጣ ልታስወግደው፣ ልትገድበው፣ ልታሳንሰው፣ ልታኮስሰው፣ ልታምቀው የሚገባ ጠላት አድርጋ ነው የምትመለከተን ያሉት አይደለም እንዴ? ስለዚህ ዓለም ደግሞ ከዚህ የተለየ አመለካከት የሚያራምድ፣ ትብብርን የሚያበስር እና አንዱ ለሌላው አስፈላጊ ሆኖ በመገኘት የደራ የንግድና ዓለም አቀፍ ግንኙነት፣ ዓለም አቀፍ ዲፕሎማሲ ማጥናት ነው የምትፈልገው። ስለዚህ የአሜሪካንን መሩን የአውሮፓ የምዕራባውያን ስርዓት bullying ነው የምትለው፣ ጉልበተኛ ጡንቸኛ ነው ነው የምትለው። አሁን ያልኩ አይነት ለምሳሌ ማዕቀብም በለው ቀጥታ ውጊያ እኔ ያልኩትን ካላደረክ በሚል በዛ ሀገር ላይ ማዕቀብ ትጥላለች። ስለዚህ ያንን ሀገር በማዕቀብ ስታሳስረውና ኢኮኖሚውን ዱቄት ስታደርገው ጫማ ልሶ እንደ እባብ ተስቦ ወደ ምዕራቡ እቅፍ ይመለሳል። አለበለዛ ደግሞ እንዲሁ ኩባ ምሳሌ ናት። ብዙ ጊዜ መብራት እየጠፋባት ትቸግራለች። ይገርምሃል። አይረሳኝም ፊደል ካስትሮ የተናገሩት በአንድ ወቅት በታሪክ አጋጣሚ አንዴ ከእናንተ በተለየ በራሳችን መንገድ እንሂድ ነው ያልኩት። 40 ዓመት፣ 40 ዓመት፣ 50 ዓመት አትተውም በሚል ነው የአሜሪካንን ቂመኛነት የገለጹት ማለት ነው። ስለዚህ ይሄን አይነቱን ማዕቀብንም ሆነ አስገዳጅ እኛ በምንል በዚህ ይሄን ታደርጋለህ አለበለዚያ የሚለውን ይሄ አይነት በዓለም ስርዓት ውስጥ ይሄን እንዳይኖር፣ በሀገራት መካከል ከትብብር ከመከባበር በስተቀረ እንዲህ አይነት ጉልበተኛነት እንዳይኖር እኔ ጋኖ እድሉ ለእኔ ስጡኝ፣ እኔ ዓለምን በዚህ መንገድ አዲስ መሪ መሆን እችላለሁ የሚል ነው የቻይና አጠቃላይ አቀራረብ። ስለዚህ ፕሬዚደንት ዶናልድ ትራምፕ የሩሲያውን ፕሬዚደንት ቭላዲሚር ፑቲንን ከዘሌንስኪ ጋር ተነጋገር ነው ያሏቸው። ከዘሌንስኪ ጋር ለመነጋገር ፈቃደኛ ነኝ፣ ግን ምን ብዬ ልነጋገር? አጀንዳ የለንም። ራሽያ እስካሁን ከያዘቻቸው አቋሞች ለዝባ flexible ሆና ሁሉን ነገር ለእርሷ አላስካ ላይ አጫውተናል፣ ገልጸናል። በፊት እምቢኝ ያልናቸውን ነገሮች ተቀብለናል። በአማራጭነት ያቀረብናቸውን ሀሳብ ገልጸናል። ላሉት ጥያቄዎች ራሷ ዩክሬን የኔቶ አባል አለመሆኗን ዋናውን የጦርነቱን ምክንያት ጨምሮ በዩክሬንና በአውሮፓ ሀገሮች ዘንድ ምንም የተለወጠ አቋም የለም ከእምቢ በስተቀር። ስለዚህ አጀንዳ የለንም የሚል ነው የራሽያ አቋም። ነገር ግን ዶናልድ ትራምፕ 2 ሳምንት ጊዜ እሰጣለሁ፣ በዚህ ጊዜ ውስጥ ይሄንን የማታደርግ ከሆነ ራሽያ ላይ ራሽያና አሜሪካ በመካከላቸው ከ3 እስከ 5 ቢሊዮን የንግድ ልውውጥ ቀርታቸዋለች። እሷን አጠፋታለሁ። ከዛ ደግሞ ትልቁ የአሜሪካ የንግድ ሸሪክ እንደምታውቀው ቻይና ናት። ባለፈው ደጋግመን እንዳልነው በ2024 240 ቢሊዮን ነው በሁለቱ መካከል የነበረው የንግድ ልውውጥ volume ማለት ነው። ስለዚህ አሁን ይሄ አይነቱ ግንኙነት መቀጠል አይችልም። ትልቁ ግብይታቸው የነዳጅ ዘይት ነው እና የተፈጥሮ ጋዝ ነው። ስለዚህ ይህን ግዢሽን አቁሚ ቻይናን። ይህም የማታቆሚ ከሆነ የአሜሪካ ገበያዎችን ሊያሳጣሽ የሚችል ታሪፍ እጥልብሻለሁ ነው ማስጠንቀቂያው። ይሄ ማስጠንቀቂያ እያለ ነው ዛሬ ፕሬዚደንት ሺ በመኖሪያ ቤታቸው ዶናልድ ትራምፕ እና የሞንጎሊያ ፕሬዚደንት ሆነው ቆንጆ ሻይ እየጠጡ የ50 ቢሊዮን ሜትር ኩብ ውሃ፣ ማነው ጋዝ፣ ዓመታዊ የጋዝ አቅርቦት የሚያስተላልፍ ከምዕራብ ራሽያ እስከ ቻይና በሞንጎሊያ አልፎ እስከ ቻይና ውስጥ የሚፈስ ሁለተኛ ሌላ አላቸው። አንድ ቁጥር አንድ የሚባል ከሳይቤሪያ የሚነሳ ይመስለኛል የጋዝ ቧንቧ አላቸው እኮ። አሁን ይሄ ሁለተኛ ነው። ይህንን ዝርጋታ ለማካሄድ ስምምነት ተፈራረሙ ይላል። ስለዚህ ዶናልድ ትራምፕ አንዲት ብልቃጥ ነዳጅ ዘይት እንዳትገዙ እያሉ፣ ይሄንን የምትቀጥሉ ከሆነ፣ የማታቆሙ ከሆነ እንደዚህ እጥላለሁ እያሉ እየተናገሩ ቻይና ይሄን ተፈራረመች ማለት እኛ ላይ ምንም አቅም የለህም፣ ምንም influence የለህም የሚል ምላሽ ነው ይሄ ለአሜሪካ። እና በነገው ዕለትም ለ70 ደቂቃ የሚታየው ወታደራዊ ጠቅላላ የቻይና የጦር ክፍሎች በተለያየ ዩኒፎርማቸው እንደዚሁም በመቶ የሚቆጠሩ የጦር ጀቶች ናቸው የሚበሩት፣ ቻይና ሰራሾች ናቸው። ሚሳኤሉ ሰው አልባው የሚታየው መልእክቱ ግልጽ ነው። በሰዎች መካከል ስትኖር ይሄ ግልጽ ነው። ቻይና ራሷን ለመከላከል ዝግጁና ብቁ ናት የሚል መልእክት ማስተላለፍ ነው። በዚህ ትርኢት ላይ በሚገርም ሁኔታ ከዩክሬን ጦርነት በኋላ የራሳቸውን አሰላለፍ የያዙት ራሽያ፣ ለራሽያ መሳሪያ በማቀበል ኢራን፣ ለራሽያ መሳሪያና ሰው ደም በመገበር ጭምር ሰሜን ኮሪያ የራሽያ የኢኮኖሚ፣ የኢንዱስትሪዋ፣ የዲፕሎማሲዋ፣ የአጠቃላይ የኢኮኖሚ ጤንነቷ ደጋፊ ቻይና አራቱም ትከሻ ለትከሻ ገጥመው ነገ በታይናሜን አደባባይ ይታያሉ።
ዓለም አሁን እንግዲህ የነገው ትዕይንት ለዓለም እጅግ በጣም የሚገርም ትዕይንት እንደሚሆን ይገመታል። ምክንያቱም አዳዲስ መሳሪያዎች ሊቀርቡ እንደሚችሉና የሚኖረውም ደግሞ ወታደራዊ ትርኢት እጅግ ረቂቅ እንደሚሆን ይገመታል። በሌላ መልኩ ደግሞ አሜሪካ ታሪፍ እጥላለሁ የሚለው ነገር አሁን በሩሲያና በቻይና መካከል ያለው የገበያ ትስስር አሜሪካ ላይ መሳለቅ አልሆነም ወይ? አሜሪካ እስከዚህ በኋላ አንዳች ኃይሏን የምታሳይበት በዚህ በገበያ መንገድ ማለት ነው። ምክንያቱም ገበያ ሁለት ጎን አለው። ከአሁን ቀደም ዓለም በጣም ደጋግመህ ስታነሳ የነበረው ነገር አለ። ሁልጊዜ ገበያ ሻጭና ገዢ የሚመጣጠኑበት ሁኔታዎች ሊፈጠሩ ይገባል። አንደኛው ሻጭ ከፍ ካለ ዓመታዊ ገቢው ወይም ገዢ ደግሞ ዝቅ ካለ ሁለቱ እስካልተመጣጠነ ድረስ ገበያው ጤናማ ሊሆን አይችልም የሚል በተደጋጋሚ ታነሳ ነበርና አሁን ባለው ሁኔታ አሜሪካ ከመቀጠል ውጪ የተሻለ አማራጭ አላት ወይ?
ሲታይ ብቻ ነው መግለጽ የሚቻለው። አሁን በምናየው ሁኔታ ለቭላዲሚር ፑቲን የሰጣቸው ቀነ ገደብም ባለፈው ሰኞ አብቅቷል። ከዛ በኋላ ፕሬዚደንት ዶናልድ ትራምፕ በርካታ ጉዳዮች ላይ በሀገራቸው ፖለቲካ ውስጥ ተጠምደው ነው የሚገኙት። የቀነ ገደባቸውን ጉዳይ በሹክሹክታ ማለፉን በተመለከተ ያሉት የተናገሩት ነገር የለም። በአጋጣሚ ጋዜጠኞችም የመጠየቅ እድል ስላላገኙ ይመስለኛል ይሄ ጉዳይ አልተነሳም። እውነታው ይሄ ነው። እንግዲህ ከዚህ ቀጥለው ምን ያደርጋሉ የሚለው ከራሷ ከአሜሪካ የሚጠበቅ ነው። በተረፈ ፕሬዚደንት ቭላዲሚር ፑቲን አይደለም እንዲህ በጦርነት ላይ እያሉ፣ በጦርነት ላይ ሳይሆኑም በፊት ከሀገራቸው ውጭ እንዲህ ወጥተው የሰነበቱበት አጋጣሚ የለም ነው የሚባለው። እሁድ ዕለት ከቤት የወጡ ናቸው እና ሞስኮ አፋልጉኝ ማስታወቂያ አውጥታለች። ፕሬዚደንቷ ቲያንጂን የወደብ ከተማ ነበሩ እሁድ ዕለት። ሰኞ ዕለት እዛ እሁድና ሰኞ በሻንጋይ የትብብር የ security ጉባኤ ላይ ሲሳተፉ ቆዩ። ከዛ ሰኞ ንግግር አደረጉ። ከዛ በኋላ ማክሰኞ ዛሬ ከቻይና ፕሬዚደንት ጋር እጅግ መቀራረብ፣ እጅግ እንዴት ነው በሁለት ከፍተኛ ባልንጀርነት በሚታይበት መንፈስ አንዴ ቤተ መንግስት፣ ከዛ ደግሞ ከቤተ መንግስት ወጣ ብለው የፕሬዚደንቱ መኖሪያ ቤት ተያይዘው በመግባት በእውነት ዓለም እንዲያያቸው በዚህ መንገድ እንደፈለጉ በሚያሳብቅ ሁኔታ ከሁለቱ ንግግር አደረጉ። ከዛ በኋላ ደግሞ ለጥቆ ይህን ስምምነት ተፈራረሙ። ነገ የቻይና የሰልፍ ትርኢት ላይ ይታደሙና እንግዲህ አመሻሽ ላይ ወደ ሞስኮ ይበራሉ ማለት ነው። እሁድ፣ ሰኞ፣ ማክሰኞ፣ ሮብ ከ4 ቀን በኋላ ወደ ሀገራቸው ይገባሉ ማለት ነው። ይኸው ነው ኢሳያስ።
ዓለም አሁን እንግዲህ ጀርመን በከፍተኛ ሁኔታ ጋዝ ከሩሲያ ትጠቀም ነበር። ሌሎቹም የአውሮፓ ሀገራቶች እንደዛው ማለት ነው እና ጀርመንም ሆኑ ዩክሬን ትልቅ ተስፋ ነበራቸው። ምክንያቱም በሩሲያ ላይ አሜሪካ የምትጥለው በሩሲያ፣ በቻይና፣ በህንድ እና በብራዚል ላይ ትጥላለች ተብሎ የሚገመተው ማዕቀብ ሩሲያን ያሽመደምዳል ተብሎ ተስፋ ተጥሎ ነበርና ለአውሮፓና ለዩክሬን ይሄ አዲሱ መፈራረም ቅስም ሰባሪ አይደለም ወይ?
ያን ያህል ለማለት ምክንያት ይሆናል ባይባልም ዞሮ ዞሮ ባጭሩ ምዕራባውያን በቻይና እና በራሽያ ላይ ምንም አይነት ተጽዕኖ ማሳደር እንደማይችሉ የሚያረጋግጥ ነው የሚሆነው። ይሄም ለዩክሬን ጥሩ ዜና አይሆንም naturally። ዞሮ ዞሮ ግን ዩክሬን የምትፈልገው እርምጃው እንዲወሰድ ነው እና ይሄ እርምጃ በነ ቻይና ላይ መወሰዱም እነ ቻይና ከራሽያ ይርቃሉ የሚለው ተስፋ ካላቸው ግን እርማቸውን እንዲያወጡ የሚያደርግ ነው።
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር። አንዴ አይደለም ሁለተኛም እንዳይመስሎት ለሦስተኛ ጊዜ ተሸልመዋል። ተመራጭነት ተመርጦም ለሽልማት መብቃት በማያቋርጥ ትጋትና ታማኝነት የሚገነባ የረጅም ጊዜ የሥራ ፍቅር ውጤት ነው። ለዚህም ምስክሩ የዱባይ Municipality የጥራት ማረጋገጫ ሰርቲፊኬትን እንደገና ለሦስተኛ ጊዜ የ2025 A ደረጃ ተሸላሚ መሆናችን ነው። ከምንም በላይ ዓመታትን ላስቆጠረው ስኬታችን በእንግድነት መጥተው ቤተሰብ የሆኑት ደንበኞቻችን ማረጋገጫ ናቸው። ለሀገራችን መጠሪያ ከወዳጆቻችን መገናኛ የሆነው ቤታችሁ ዱከም ሬስቶራንት ደንበኞችና ቤተሰቦችን እንኳን ደስ አላችሁ፣ እንኳን ደስ አለን ይላል። በምግባችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው። ይመርጡናል እንጂ አያወዳድሩንም የምንለው በምክንያት ነው። ዱከም ዱባይ። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራት እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።